በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ቡርካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንደገና እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያከበርን ከእኛ ጋር መልካም ቆይታ እንደሚሆንላችሁ እንታመናለን። ዛሬ ደግሞ የአፈባን እንቅስቃሴ ክፍል ሁለትን አብረን እንመለከታለን። ከዚህ ቀደም በክፍል አንድ ላይ ያየናቸውን ጥቂት ዳሰሳ እንመለከትና ከዛ በኋላ ወደ ሁለተኛው ክፍል እንሄዳለን። ከዛ በፊት እንጸልያለን። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ስላረከው መልካም ነገር ሁሉ ክብር ምስጋና ላንተ እንሰጣለን። ከወይኑ ግንድ ጋር እንድንጣበቅ ፍሬ እንድናፈራ ሾምኋችሁ ተብሎ እንደተጻፈ እግዚአብሔር ሆይ በትውልዱ ተጽዕኖ እንድንፈጥር የሕይወት ምንጭና ራስ የሆነውን ክርስቶስ ኢየሱስን እነሆ ለእኛ እንዲሞት፣ ለእኛ እንዲሰቀል፣ ለእኛ ደግሞ እንዲነሳ ካህን እንዲሆንልን ስለረዳ እግዚአብሔር ሆይ በዚህ የመቤዠት ሥራ እግዚአብሔር አባት ሆይ ተጠቃሚዎች ስላረከን ስምህ ይባረክ። የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ መፈለግንም ማድረግንም የምትችል በእኛ ሕይወት ውስጥ አንተ ብቻ ስለሆንክ እግዚአብሔር አባት ሆይ ለሚሰሙን ለሚያዳምጡን ሁሉ በረከት እንድንሆን ትረዳን ዘንድ እጸልያለሁ። የአፈባን እንቅስቃሴ ስናነሳ አንዳች ከራሴ ሳልጨምር የአንተ ሐሳብና የአንተ ቅንዓት የአንተ መገኘት በኢየሱስ ክርስቶስ ስም እንዲኖር በኢየሱስ ስም ጸለይ። አባታችን ሆይ ቅዱሳን መላእክቶች በእኛ ዙሪያ ይስፈሩ፣ ክብርህ በእኛ ላይ ይሁን። እግዚአብሔር ሆይ እነሆ በጌታ በኢየሱስ ክርስቶስ ስም ለተጨነቁ ላዘኑ መፍትሄ የሚሆን ለበረቱ ደግሞ መበረታቻ የሚሆን ቃል እነሆ ጌታ በአንደበቴ አስቀምጥ። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እንግዲህ ያለፈው ጊዜ በተወያየነው መሰረት ክፍል አንድን ተወያይተን ነበር። ክፍል አንድ ላይ አንዳንድ ክለሳዎችን ተናግሬ ወደ ክፍል ሁለት ላይ እንገባለን። የክፍል አንድን በምንነጋገርበት ጊዜ ትዝ ይላችሁ እንደሆነ ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን የተናገረውን በጥቂት ሞኝነቴ በእርግጥ ታገሱኝ ብሎ የተናገረውን ቃል በመያዝ በክርስትና ሕይወታችን በራሳችን፣ በቤተ ክርስቲያን፣ በግለሰብ፣ በህብረተሰብና በመንግስት በሁሉም አቅጣጫ በሁሉም ዘርፍ ባህሪ፣ ጸባይና ስነ ምግባር ምን ያህል አስፈላጊ እንደሆነ አይተን ነበር። ሎጎስ የሚለው ቃል ብዙ ጊዜ እንጠቀምበታለን። ግሪኮች ግን ከሎጎስ በላይ ኤቶስና ፓቶስ የሚባል ትምህርቶች አሏቸው። እነዛ ትምህርቶችን በመጽሐፍ ቅዱስ ላይ እናገኛቸዋለን። ብዙ ፈላስፎች ከእግዚአብሔር ቃል ወስደው የሰሩት ስለሆነ እና ethos የሚለው ethics ከሚለው ሐሳብ የእንግሊዝኛው የመጣ እንደሆነ አይተናል። እንግዲህ ባህሪና ጸባይ ስነ ምግባር በሚባልበት ጊዜ ብዙ በ leadership በአመራር ደረጃ አጋጣሚ የሆኑ ብዙ ችግሮች አሳልፈናል፣ እያሳለፍን ነው ያለ ነው። እንደ አካል፣ እንደ ቤተክርስቲያን አካል፣ እንደ ክርስቶስ አካል የእኛም ministry እንደዚሁ ያልፋል። ሁላችንም እናልፋለን። ትልቁም ትንሹም፣ ሀብታሙም ባለጠጋውም፣ በጌታ ቤት ያለው ድሃውም፣ በአጠቃላይ እነዚህ ችግሮች ያጋጥሙታል። ነገር ግን ቶሎ የሚከበንን ፈተናዎችና ኃጢአቶች አስወግደን እንግዲህ በመከራ ያለፈውን ጌታችን ኢየሱስ ክርስቶስን እየተመለከትን ሩጫችንን በትዕግስት እንድንሮጥ ይጠይቀናል። እና ብዙ ጊዜ ይሄ ባህሪ፣ ጸባይ፣ ስነ ምግባር ብለን በምንናገርበት ጊዜ ሰዎች ከባህል የተነሳ ወይም ደግሞ ከአንዳንድ አስተዳደግ የተነሳ ወይም ደግሞ ከሌሎች የቤተ እምነቶች የተነሳ የምናየው ሳይሆን ከእግዚአብሔር ቃል፣ ከዛ ባሸረፈ ደግሞ ከፍልስፍናው ዓለም በደንብ አድርገን ሳይንሱንና ምርምሩን አውቀን የምንሄድበት ነው። Enlightenment ያስፈልገዋል። Understanding ያስፈልገዋል። ያ ከሌለው ጸባይና ስነ ምግባር ብለን የምንሰጥበት መስፈርት ራሱ አጠያያቂ እንደሆነ ከመሰረቱ ጀምረናል። አብሮ ለመስራት፣ አብሮ ለመኖር የመንፈስ አንድነት ወይም ደግሞ የአንድነት መንፈስ በሚለው መከባበር፣ ከመንደር መጀመር አለበት፣ ከሰፈራችን መጀመር አለበት የሚል ሀሳብ አይተን ነበረ። ከሰፈራችን ያልታረቅነውን፣ ከሰፈራችን አብረን ያልሰራንበትን ሌላ ቦታ ላይ ብንጮህ ብናጯጩህ ችግሮች እንጂ ከችግሩ ላይ ችግር ይጨምራል እንጂ መፍትሄ አያመጣም። ወቅታዊ የሆኑ የቤተ ክርስቲያንና የህብረተሰቡን ችግሮች በማየት በፈረሱት ፍርስራሾች ላይ አብረን እንስራ የሚል ሀሳብ ተነጋግረናል። እንግዲህ የእግዚአብሔር ፈቃድ ሎጎስ እንዳለ ሁሉ ክርስቲያናዊ ethics ኦች በፖለቲካው ምህዳር፣ በንግዱ ዓለም፣ በቤተ ክርስቲያን ብቻ ሳይሆን በህብረተሰቡ በየትኛውም ጎራ ላሉ ሁሉ የሚያስፈልግ እንደሆነ በማወቅ የእግዚአብሔር የልቡ ፈቃድና መሻቱ እንደሆነ አይተናል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል አለ ዳንኤል። እና ዳንኤል ይህንን ሲናገር ናቡከደነፆር እግዚአብሔር በዛ ላይ አስቀምጦት ጥበብና እውቀት ሰጥቶት ይችን ትልቅ ከተማ እንዲመሰርት እንደረዳው የሚናገር ነው። ፍልስፍናውን ወይም ደግሞ enlightenment ኡን ሙሉን ለሙሉ እንደ መጽሐፍ ቅዱስ 100% ባንቀበልም ግን የእግዚአብሔር ሐሳብና እቅድ በመንግስት ደረጃ በተለያዩ ከእግዚአብሔር ቤተክርስቲያን ውጭ ባሉት ዙሪያ ላይ የእግዚአብሔር መንግስት ሰፊ ስለሆነ ስለሚሰራ የእንደ እግዚአብሔር ቃል የሆነውን እያየን እየመረመርን የወንጌል አማኞች በዛ ጉዳይ ላይ አብረን መስራት እንዳለብን የአገዛዝ የመልካም አስተዳደር ዘይቤዎች እነዚህ ከዓመታት የበለጡ ከ100,000 ዓመት ከሺህ፣ ይቅርታ፣ ከ1000 ዓመት በላይ የበለጡ የወንጌል አማኞች ተመክሮ በፖለቲካው ምህዳር ላይ በመንግስት በህብረተሰብ ዙሪያ ላይ በማወቅ ያንን ልንሰራ ይገባል። ህዝባችን ከሁሉ የከሰረ ነው። ብዙ ችግሮች አሉብን። ብዙ በዕዳ ነው ያለው ሀገር። ከዛ በተረፈ በብዙ ጭንቀት ውስጥ ነው የሚገኘው። ይሄ ለማለት ለማስፈራራት አይደለም፣ ነገር ግን እውነት የሆነ ታሪክ ነው። ያ ማለት ተስፋ የላትም ማለታችን አይደለም። ምድራችን በእርግጥም ተስፋ አላት። ብዙ ሊቃኖች፣ በጣም ጠበብቶች፣ አቅም ያላቸው ወገኖች አሉ። እነዛ እና እዚህ ዲያስፖራው ያለውን አያይዘን ለትውልዱ ጠቃሚ የሆኑ ጉዳዮችን ልንሰራ ይገባል። ይህንን በምንልበት ጊዜ የዲያስፖራው አካል አሁን የሚሰራው ስራና የሌሎች ህብረተሰብ ዲያስፖራዎች የሚሰሩት እንደነ ቻይናዎች፣ እንደነ ሲንጋፖሮች፣ እንደነ ሳውዝ ኮሪያዎች፣ ምን እንበል እንደነ ጋና አሁን እና ናይጄሪያ አሁን እለፍ ብለው የመጡ ኢንዲያዎች በጣም በዚህ አገር ምን ያህል እንደሰሩ የሚያሳይ ጥናቶች አሉ። በዛ ዙሪያ ላይ አንደኛው መጽሐፋችን ላይ ያ ያተኩራል። የእኛስ ችግር ምንድን ነው? እንደ community የእኛስ አቅምና ጉልበት እንዴት ተጽዕኖ ፈጣሪ ሊሆን አልቻለም? እንደምታውቁት በአክቲቪስቶቹ ዙሪያ ላይ የምናየው ጥሩ መልካም ነገርም ቢኖር ግን አንዳንድ ጊዜ ደግሞ መስመሩን የለቀቀ፣ ምንም መፍትሄ የማይሰጥ፣ ሁል ጊዜ ባንዲራ ይዘን የምንሮጥ የምንጮህ ወይ ደግሞ አንዱ ሲያበላሽ ለአንዱ የምንደግፍ፣ ሌላው ሲያበላሽ ለሌላው ደግሞ የምንቆም ሳንሆን እንደ አካል የኢትዮጵያን ታሪክና የኤርትራን ታሪኮች በምናጠናበት ጊዜ እንደ አካል አንድ ላይ ተሰባስበን እንዴት እንሰራለን የሚለውን ስራ ለመስራት አፈባ በጣም በስራ ላይ ይገኛል። ከጥንት ከመሳፍንቱ አገዛዝ፣ ከንጉሳዊ አገዛዝ እስከ ደርግ መንግስት፣ ከዛም ኢህአዴግና እስካሁን ያለው ብልጽግና መንግስት ምንድነው ችግሮቻችን? እንደ ወንጌላውያን አማኞች፣ የወንጌል አማኞች እንዴት ነው መራመድ ያቃተን? ልንራመድባቸው የሚገቡ አቅጣጫዎች ምንድን ናቸው? በሚለው ዙሪያ ላይ አፈባ አገልግሎት ሎሌያዊ የሆነ አገልግሎትን ይሰጣል። እንግዲህ በ ministry ያችን ዙሪያ በእኛና በነጮቹ መካከል ያለውን personal experience ጭምር ተወያይተን ነበረ። እቅዶቻችንንም አይተን ነበረ። በሀገራችን ልንሰራው ያሰብነው፣ በዲያስፖራው አካልም ልንሰራው ያሰብናቸውን ነገሮች፣ አንዳንድ ነገሮች ስንዳስስ ነበረ። የእኛም ተግዳሮቶች እንዳሉ፣ ከፍታና ዝቅታ እንዳለብን፣ ተወያይተናል። Council ኡ የኢትዮጵያ ወንጌል አማኞች council እንደምታውቁት ለሕዝባችን ጌጥና ሀብት እንደሆነና ይህንን ጌጥና ሀብት ደግሞ ብናሳምረው እንደዚሁ ደግሞ ገብተን ብንሰራበት መፍትሄ ይኖራል። ፖሊሲያቸውን ብናይ፣ ራዕያቸውን ብናይ፣ ተልእኮውን ብናይ፣ ብናጠና፣ ያለውን በውስጣቸው ሊሰሩ ያሰቡትን ነገሮች በሙሉ ብናይ በእርግጥ እጅግ በጣም ድንቅ ነገር ነው። ትልቅ ስራ ስለሆነ በዚህ ጉዳይ ላይ ዲያስፖራ ያሉ ቤተክርስቲያናት ብቻ ሳይሆን ልሂቃኑ ባለሙያውም አብሮ እንዲሰራ እናበረታታለን። መደረግ እንዳለበት በዛ ጉዳይ ላይ አይተናል። እና እንግዲህ ይሄንን ካልኩ በአጠቃላይ በይበልጥም በሰሜን አሜሪካ ያሉ ቤተክርስቲያናቶች የ council ኡን ስራ በትጋት እንዲሰሩበት በዚሁ ሰዓት ልናመላክት እንወዳለን። የ50ኛው ዓመት እንደሚከበር አውቃለሁ። በዛኛው 50ኛው ዓመት እንግዲህ አጀንዳቸው ብዙ እንደሚሆን አውቃለሁ። በጥቂቱ ባለኝ አቅም ግን የ council ኡን የኢትዮጵያን ጉዳይ ስራዎች ቢሰሩበት ብለን ምክር እና ጩኸታችንን እናቀርባለን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ ከ ministry ጋር እያነሳን ነበርና ministry በእኛ ministry አንዳንድ ችግሮችና ፈተናዎች አጋጥመውናል። እነዛን ፈተናዎች ደግሞ በተቻለ መጠን እንዴት አድርገን እንቀርፋለን እንድትረዱንና በእኛም አካባቢ ያሉ ቤተክርስቲያናቶች ከኛም አካባቢ ውጭ ያሉ ቤተክርስቲያናቶች የልባችንን pour out እንድናደርግና እንድትረዱን አብረን ደግሞ ተቃቅፈን እንድንሰራ የሚል ነው። እንግዲህ በቀደም እንደተናገርኩት ባህሪ፣ ጸባይ እና ደግሞ እንደዚሁ ደግሞ ግብረ ገብ የሚል የቤተ ክርስቲያን ወግ የሚሉ ጉዳዮችን በማንሳት አፈባ ሰፊ የሆነ ጥናቶችና ትምህርቶችን ያዘጋጃል። ዕብራውያን ላይ ዋኖቻችሁ ተገዙ በሚለው ዙሪያ ላይ ሰፋ አድርገን ደግሞ ለቀቅ አድርገን ያሉትን ሁኔታዎች አዘጋጅተናል። ቤተክርስቲያን ከየት ወዴት በሚለው መጽሐፋችን ላይ ይቅርታ አድርጉልኝ፣ ያንንም ሰርተናል። እዛ ላይ የቤተ ክርስቲያን ስልጣን አጉስቲን አንድ ደስ የሚል ንግግር አለው። እነ ካልቪንም ሁለት ሰይፍ ይሉታል እና ይሄኛው የመንግስት ሰይፍ ነው፣ ያኛው ደግሞ የቤተ ክርስቲያን ሰይፍ ነው ብለው ይናገራሉ። በዛ ዙሪያ ላይ የተለያየ አንድ ጎራ ቢሆኑም የቤተ ክርስቲያን እምነት ላይ የተለያየ ግን ፍልስፍናዎች አሉ። እነዛ ፍልስፍናዎች ለወንጌላውያን አማኞች በአውሮፓና በካናዳ በአሜሪካ ላሉ constitution ኑን ሲሰሩ ምን ያህል እንደጠቀመ ጠለቅ ያሉ መጽሐፍቶችና ስራዎችን እንደዚሁ ደግሞ ተዘጋጅተው እንደሆነ ተነጋግረን ነበረ። በዛ ዙሪያ ላይ ደግሞ character የሚለውን ደግሞ በቅጡ መከባበር፣ አንዱ አንዱን የመቀበል ጉዳይ በዲያስፖራው ሊኖር ይገባል። በዲያስፖራው ላይ ትንሽ የምመለከተው በአገዛዝና በስርዓት ላይ ያሉ ብዙዎቹ የ pastoral leadership ላይ ያሉ ስለሆኑ ሌሎቹ የአገልግሎት ዘርፎችና ministry ዎች ብዙም እምብዛም ከቦታው ላይ አይገኙም እና የተለያዩ ተቋሞች ቆይተው ነው እንዲያው ministry ዎች መጨመር የሚፈልጉት። Ministry ዎች ከዛ በኋላ ነው ቀስ እያሉ እንዲያው ጠብ ጠብ እያሉ ይገባሉ እንጂ በግለሰብ ደረጃ ብዙ የሚሰሩ አቅም ያላቸው ሰዎች በቦታው ላይ ሆነው ስራ እንዲሰሩ አይደረግም እና ያ ደግሞ አፈባ ራሱ ያገኘው ችግር ነው። እንግዲህ ስለ ጸባይ፣ ስለ ግብረገብ፣ ስለ ባህሪ በሚለው ጉዳይ ዕብራውያን ምዕራፍ 1 ላይ፣ ሮሜ ምዕራፍ 5 ላይ በጻፍናቸው መጽሐፍቶች ላይ በስፋት አስቀምጠናል። በስፋት ስል በስፋት በደንብ ጥሩ በሚሆንበት መንገድ ቀርበዋል። በርካታ ገጾች ከ40 50 ገጽ በላይ ማለት ነው እና መሰረታዊ የሆኑ ጉዳዮችን ያሳያሉ። Character ተብሎ አንዳንድ ጊዜ በ ministry ዎች የሚወቀሱበት በይበልጥ እኛን ስለ ራሴ ነው፣ ስለ እኛ አገልግሎት ነው የምንነጋገረው። በግሌም የ character ችግር አለ። ብዙ ጊዜ ከአገልግሎቱ ጋር አብሮ እንዲሄድ የሚገፋው ጉዳይ አለ። እነዚህ ጉዳዮች መታየት አለባቸው የሚል ብዙ ጊዜ በግራም በቀኝም እሰማለሁ እና ዞር ብዬ ግን ሳያቸውና ብዙ ጊዜ character ተብሎ የሚጠሩበት ጉዳዮች ማህበራዊ ጉዳይ እንደሆኑ አያለሁ። ማህበራዊ ጉዳይ አብረን ካልበላን፣ አብረን ካልጠጣን፣ አብረን በየቦታው ካልዞረን፣ ባሉት ፕሮግራሞች በሙሉ ካልሄድን፣ ካልተገኘን የሩቅ ሰዎች የማንታዘዝ አመፀኛ ሆኖ መወሰድ የለበትም እና በመከሩ ላይ የምንሰራ፣ ከተማችን ውስጥ ብንገኝም ግን ከከተማ ውጭ በመከሩ ላይ የምንሰራ ሚስዮናውያን እንደሆንን ተደርጎ ሊወሰድልን ይገባል ብዬ እመክራለሁ። በዚች ከተማ ውስጥ አብረን እንስራ የሚለውን ቃል አጠንክሬ የምናገረው ብዙ ጊዜ ውጭ ብዙ ተቀባዮች ይኖሩታል። ከተማ ውስጥ አገር ቤት እዛው በሚኖርበት ከተማና መንደር ላይ ግን ያው አያገለግልም፣ አብሮ አይሰራም የሚባሉ ጉዳዮች ካፈባ በብዙ አቅጣጫ ሰምቻለሁ። እነዚህን ጉዳዮች ደግሞ በተገቢው መልክ ለመመለስ ፈልጋለሁ። እንግዲህ ከዛ በኋላ አንዳንድ ሀሳቦችን አፈባ ሲሰጠው ነው የአፈባ አገልግሎት ባሉት ቤተ ክርስቲያንና ቤተ ክርስቲያናት በሮች ሲከፈቱለት፣ የጻፉትን መጽሐፍቶች ናና አስተምር አሰልጥንልን ሲባል፣ እንደዚሁ ደግሞ በውስጣችሁ የተቀመጠውን ልምዶች በከተማችን ላይ እንድትሰሩ እስቲ እናንተ ደግሞ ቲማችሁን አዋቅራችሁ ዱባይ እንዳደረጋችሁት እንደዚሁ ደግሞ አብረን እንስራ ስንባባል የዛን ጊዜ የአፈባ መልካምነትና መልካም ስራዎች እየተገለጡ ይመጣሉ እና ያ ባለመሆኑ እኛ ያው በመጠባበቅና በጉጉት ላይ እንጠብቃለን ማለት ነው። እኔም በመሰረቱ በዚች ከተማ ውስጥ በምቀመጥበት ጊዜ ሊደርሰኝ የሚገባ ወይ ደግሞ ላገለግለው የሚገባ ሕዝብ የለም ብዬ አላምንም። ሆኖም ግን የተሰጠንን በር ጠብቀን በቅድስና በትህትና ራሳችንን በጨዋነት ጠብቀን መመላለስ የኛ ኃላፊነት ይሆናል። በኢትዮጵያ ሄጄ ስመለስ በመጀመሪያ ትልቅ የመጀመሪያው መጽሐፍቶች በማስመርቅበት ጊዜ ትዝ አለኝ እና ሰዎች ብቻ ሳይሆን ተቋሞች ሲያከብሯችሁ፣ ሲቀበሏችሁ፣ ስሩ ሲሏችሁ የዛን ጊዜ ትሰራላችሁ። ትዝ የሚለኝ የዛሬ 4 ዓመት በላይ ነው። የዮሐንስ ወንጌልንና የኤፌሶን መጽሐፍን ይዤ ልጄን ይዤ ወደ ኢትዮጵያ በሄድኩበት ጊዜ I think የዛሬ 4 ዓመት ይህንን ሀሳብ ተናግሬዋለሁ። በሄድኩበት ጊዜ ዶክተር ዋይታ ዋዛ የቃለ ሕይወት ምክትል ሊቀመንበር ነበሩ እና እሳቸውን አገኘው። ከዛ አለፍ ብዬ እነ ንጉሴ ቡልቻን እነ ዶክተር እስክንድርን አገኘዋቸው። አላውቃቸውም ነበር እነዚህን ሰዎች። በ backpack ኤ ይዤ መጽሐፍቶቼን ይዤ የምንሰራቸውን ስራ ይዤ ጌታ ሆይ አንተ ከኛ ጋር ውጣ ብዬ ሄድኩ እና አዩ፣ አጠኑ። ብዙ ሰዎች ተሰበሰቡ። እንግዲህ ያው ዋናው ጽሕፈት ቤት ነው፣ ብዙ ስራዎች አሉ። ሙሉ ወንጌልም እንደዚሁ የኮሌጁ ጋር ሄጄ ብዙ ነገሮችን አደረግን፣ አጠኑና እነዚህ ስራዎች በጣም ለትውልዱ ጠቃሚ ነው። አሁን ለሚደርሱብን ችግሮች ማድረቂያ የሚሆኑ ትምህርቶች ናቸው። እንደዚሁ ደግሞ እነዚህ ትምህርቶች እንደሚገባ በሀገራችንም ሆነ ከሀገራችን ውጭ ስንጠቀምበት አላየንም የሚል መልስ ነው የተሰጡት እና ገረመኝ። አንዴ የቴሌቪዥን recommend አስተያየት ለመስጠት ስለ መጽሐፉ ዶክተር ዋይታ ዋዛ ለሳቸው ምስጋናና ገጸ በረከቱን እንዲህ ሲያቀርቡልን እግዚአብሔርን ልናመሰግን ይገባል ብለው ሲናገሩ የመጀመሪያ ጊዜ acceptance የተሰማኝ የዛን ጊዜ ነው። የመጀመሪያ ጊዜ የራሴ ወንድሞች የራሴ ወገኖች እንኳን አንቱ ሊሉ ቀርተው ለጥቂቱ የአገልግሎት ቢሮ ሰጥተውኝ አያውቁም። ይህ ስንል ግልጽና እውነተኛ ነው። ወንድማችን ሳሚ ገብረ ሚካኤል የ honorary doctorate በማገኝበት ጊዜ ዱባይ ተመልሼ ስመጣ ሳሚ የኢትዮጵያ ይቅርታ አድርጉልኝ የኮሎራዶ community ዋና ኃላፊ ሆኖ ይሰራል እና comment ጻፈ እዛ ላይ፣ ለካስ በከተማችን እንደነዚህ የመሳሰሉ ሰዎች አሉን፣ እንዴት ሳናውቃቸው ብሎ እዛው ላይ comment ኡ ላይ ጻፈ። በከተማችን ላይ እኛ አንቱታን አንጠይቅም፣ ግን ቢሆንም ግን አብረን እንድንሰራ በሮችን መክፈት፣ ስልጠናዎችን፣ ትምህርቶችን እንድንሰጣ ማድረግ፣ ከተለያዩ አካባቢ ያሉ ቅዱሳኖችን አብረን ሆነን እንድንሰራ አብሮ መሮጥና ማካፈል የኛ ድርሻ አይደለም። ያለው በአካባቢያችንና በመንደራችን፣ በሰፈራችን፣ በአህጉራችን ያሉ የቤተ ክርስቲያኖች ድርሻ ነው። እና አፈባ በዚህ ጉዳይ ላይ ለተጠየቁ ጥያቄዎች፣ ተደጋጋሚ ለመጡብን ጥያቄዎች ለምን በዚህ ባለው እንቅስቃሴ አልሰራም ብትሉኝ በሩ ክፍት ነው። አንድ አባት ወደ አንዳንድ ቤተ ክርስቲያኖች ላኳቸው እና እኚህ አባት ከሌ ከሌ አልላችሁም፣ ትልቅ ሰው ናቸው እና ከአሉ አንዳንድ መሪዎች ጋር ተነጋገሩ እና ከተነጋገሩት ውስጥ እዛው አብሮ የነበረ ወንድማችን ነው የነገረኝ፣ ያጫወተኝ። አዲያም ብዙ ችግር አለው እንኳን ቢባል እንዴት ነው ትምህርቶቹና መጽሐፍቶቹ የሚከለከሉት? ማስተማሩን ብቻ ሳይሆን መሸጡን፣ fundraise ማድረጉን እንዴት ነው የሚከለከለው ብለው ሙግት እንዳቀረቡ ይታወቃል። እና ያልሆነም እንግዲህ በተደጋጋሚ በርካታ ጊዜ ጠይቄያለሁ። ወደ ሌላ don't get me wrong፣ ግን ተጣልተን አናውቅም፣ ተጨቃጭቀን አናውቅም፣ ተገፋፍተን አናውቅም። ነገር ግን በእንደዚህ በአገልግሎት ዙሪያ ላይ ጥያቄ በጨዋ ደንብ ministry ው ደብዳቤ ጽፎ፣ አንዳንድ ጊዜም በአካል ተገናኝቶ ሀሳቡን፣ አንዳንድ ጊዜም ደግሞ እውቅና ያላቸውን መሪዎችና አባቶችን ልኮ ጠይቋል በተደጋጋሚ። ከ council ኡ ፊርማ በኋላም ተመሳሳይ የሆኑ ጥያቄዎችን አቅርበናል። እንዲያውም council ኡን ይዘን በተለያዩ ቦታዎች ለማገልገል፣ አብረን ለመስራት ምንድን ነው ማድረግ ያለብን? እባካችሁን አብረን እንስራ፣ እጃችሁን ልባችሁን ስጡን ብለን ጠይቀን ነበረ። ወደ fundraising ጉዳይ ላይ ስንመጣ ለ19 ዓመት አፈባ በትንሹ fundraise አድርጎ አያውቅም። አንድ ቤተ ክርስቲያን ትዝ ይለኛል ለወንጌል ስርጭት ብሎ 150 ዶላር በ19 ዓመት አግኝቻለሁ። ውሉ ያልታወቁ ጉምጉምታዎች፣ ክሶች፣ ውይይቶች፣ ሙግቶች ነበሩ። ወንዝ የማያሻግሩ ምክንያቶች ናቸው። ሚዛን የማይደፉ ሙግቶች ናቸው። ከሙግቶች ውስጥ ሁለቱ አንኳር ናቸው። የመጀመሪያው ከአንደኛው ቤተ ክርስቲያን ወደ ሌላው አልፈሃል፣ ላለፉት 24 ዓመታት ከአንደኛው ወደ ሌላኛው ሄደሃል። ሁለተኛው ደግሞ በአንተ አገልግሎት ውስጥ አንዳንድ ሰዎች ገብተዋል። እነዚህ ሰዎች ድሮ በመንግስት ደረጃ የሚሰሩ፣ በፖለቲካው ዓለም በትልቅ ቦታ ላይ የነበሩ ነበሩ እና እነዚህ ጉዳዮች እንዴት ነው የምትመለከተው በሚል ጉዳይ ብዙ ችግር እና ጥያቄዎች በብዙዎች ዘንድ ተነስቷል። እኛ ሀብታሙንም ድሃውንም የፖለቲካ መሪዎችንም የሆኑ ያልሆኑትንም ነጋዴዎችን ሁሉንም እንቀበላለን። ተቀብለን በክርስቶስ ተሐድሶን እንዲያገኙ፣ ለውጥ እንዲያመጡ፣ ስራ እንዲሰሩ እንጠይቃለን። የኢትዮጵያው ጃንደረባን ስናጠና ጌታ ኢየሱስ ክርስቶስ የመቶ አለቃ አዛዡን ሲያናግር የተለያዩ ቦታዎችን ስናይ መጽሐፍ ቅዱስ ሰዎችን ሲለይ አናይም። በ class ሲለይ አናይም። በዘር ሲለይ አናይም። በቋንቋ ሲለይ አናይም። ስለዚህ በዚህ ጉዳይ ላይ አንደራደርም ብለን ከብዙዎች ጋር ለመስራት ሞክረናል። አፈባ ባለፈው ዓመት እግዚአብሔር የተመሰገነ ይሁን አንድ የ fundraise ፕሮግራም አድርጓል። ያም የ fundraise ፕሮግራም በይበልጥ በኢትዮጵያ ባለው የ council ኡ አገልግሎት ላይ አብሮ ለመስራትና አብሮ ለማደግ በሚል ሩጫ ላይ ያመረኮዘ ነው። ከዛ በተረፈ በግል ደግሞ ጥቂት ሆነን ቤት ውስጥ ፕሮፌሰር ዮሐንስ ቤት አድርገናል። የነበረውን መዋጮ መናገር አልፈልግም፣ ግን አንዳንዴ ሰዎች በሌላ መንገድ ሊተረጉሙ ስለሚችሉ በዛን በቤተ ክርስቲያን በተደረገው መዋጮ ወደ 8,000 ከ10,000 ዶላር ያነሰ በዴንቨር እና በጠቅላላ በአሜሪካ ባሉ ቤተክርስቲያናቶች ወንድሞችና እህቶች ደርሷል። የሚገርመው ነገር እንደው ጠቅለል ብሎ በአጠቃላይ መጨረሻ ላይ ወደ 14,000 አካባቢ ይሆናል። ግን 80 percent ኡን ከግለሰብ ነው ያገኘነው፣ ከአንድ ግለሰብ። እግዚአብሔርን መቼም ልናመሰግን እንፈልጋለን። ያ ቤተሰብ የፕሮፌሰር ዮሐንስ ቤተሰቦች ናቸው። 80 percent ኡን ያዘጋጁና የሰሩ፣ ያገለገሉና ብዙ ዋጋ የከፈሉ፣ የእግዚአብሔር ስም የተባረከና የተመሰገነ ይሁን። አንዳንዶች የበለጠ እንደው ስለሚበዛ፣ እንደው ግፊቱ በጣም ስለሚበዛ እንደው በሚዲያ ላይ በጣም ታተኩራላችሁ፣ ለምን ትሰራላችሁ? ፌስቡኩ፣ ዩቱቡ ላይ እነዚህ ጉዳዮች እንዴት ነው የሚል አንዳንድ ሀሳቦች ይደርሱናል። ይሄ ደግሞ ብዙ ጊዜ የሚደርሰው ያው እንግዲህ ከነቢያቶቹ አካባቢ ነው ብዬ ለመናገር ይከብደኛል። እንግዲህ በሰሜን አሜሪካ ያለው ብዙውን የሚተዳደረው በእረኝነት አገልግሎት ስለሆነ የእረኝነት ቢሮ ላይ ያሉ ወገኖች ናቸው የሚል ሀሳብ አለኝ። እነዛም ቢሆኑ ጋር የበለጠ ለመቅረብ፣ አብረን ለመስራት፣ ብዙ ጉዳዮችን ለማሳተፍ፣ እነሱም ደግሞ ምክራቸውን ግሳጼያቸውንና ደግሞ ያላቸውን ሊያቀርቡ ጠይቀናል። ግን ብዙዎቹ interested አይደሉም። አንድ ጊዜ የዛሬ 15 ዓመት እኛ እንግዲህ በሚዲያ መስራት የጀመርነው ፌስቡክ ላይ አይደለም። Probably 17 ዓመት ይሆነዋል። ስካይፕ የሚባል ነገር ነበረ፣ ትዝ ይላችሁ እንደሆነ ebook፣ e-magazine፣ የተለያዩ ስራዎችን እንሰራ ነበር። በወንጌል.com ወንድሜ ተሻገር እግዚአብሔር ዘመኑን ይባርከው እንሰራ ነበር። ብዙ አረብ ሀገር ያሉ ወንድሞች እህቶች፣ በተለያየ ሀገር ፖርት ሱዳን የነበረ ትዝ ይለኛል። ኢሜል ላከልኝ አለኝ፣ print አድርጌ አስቀምጨዋለሁ። የሮሜን የኢዮብን መጽሐፍ ሳገለግል ክፍል 2 እኮ ተቋርጧል አለኝ። የዛሬ 15 ዓመት ነው። እና ጌታን ስለዚህ ሁሉ እናከብራለን። እና የዛሬ 15 ዓመት ተሰብስበን መሪዎችና አገልጋዮች እዚሁ ከተማ ውስጥ ነው። ይህንን የሚዲያ አገልግሎት ምን አለ ብታቆመው፣ አስራት አያገኝልህም፣ ስጦታ አታገኝበትም፣ ምንም ዋጋ የለውም ሲለኝ ሰማው። እና ብዙዎቹ ላይ ያላቸው አመለካከት ይሄንን ነው። መጽሐፍ ስንጽፍ አይ ለምንድን ነው መጽሐፍ የምትጽፈው? ካሴት እንኳን ብታወጣ ይሻልሃል፣ እሱ እንኳን ትንሽ ብር አለው ያሉኝ መሪዎች ነበሩ እዛው ላይ። እና ብዙዎቹ ከኛ ጋር ጀምረውም ነበር። አንዳንዶች ባይሆኑም ከሰሜን አሜሪካ አንዳንዶች ቢሆኑም ይቅርታ አድርጉልኝ፣ ሌሎች ግን ሩቅ ሀገር ያሉ እና ይህ የሚዲያ አገልግሎት ገብተው ጥቂት የሄዱ ሰዎች ነበሩ። ከዛ በኋላም ያቋረጡ ሰዎች አሉ። ምክንያቱም በኋላ ላይ እመጣለሁ፣ ይጀምራሉ። Audience ስለሌለው አይደለም፣ የምናገለግለው ህዝብ ስለሌለ አይደለም፣ የሚሰማ የሚያዳምጥ ሰው ስለሌለ አይደለም። እና ለምንድን ነው ብላችሁ ብትጠይቁኝ ቅድም እንደነገርኳችሁ ያ እረኛ እንዳለው ገንዘብ የለውም። በህዝብ ላይ የምትሰሩት፣ በህዝብ ላይ invest የምታደርጉበት ጉዳይ ስለሆነ ሰዎች ይሞክሩ ይሞክሩና ይቀጥሉ ይቀጥሉና ይሄ ጉዳይ ብር አላመጣም፣ እግዚአብሔር ይመስገን ብቻ ነው የሚሉት። ነገር ግን ሌላ ስለሆነ ከዚህ ቦታ ላይ ለቀቅ ብዬ ወደ ሌላ ቦታ ብሄድ ይሻለኛል ይላሉ። እርግጥ አንዳንድ ጊዜ አልፈርድም በዚህ ጉዳይ ላይ፣ በይበልጥ አገራችን ባሉ ሰዎች የኑሮ ጫና በጣም ከባድ ስለሆነ በየቦታው ሄደው የተለያዩ ኮንፈረንሶችና ትምህርቶችን ቢያስተምሩ ከዛ ላይ ደግሞ ትንሽ ነገር እንደሚያገኙ ይታወቃል። ያ እንዳለ ታሳቢ በማድረግ መናገር እፈልጋለሁ። ነገር ግን እንደዚህ አይነት አገልግሎቶች long term ናቸው። አሁን አናይም። በህዝቡ ዘንድ የሚያመጣውን ተጽዕኖ ወደፊት ነው የምናየው። ሰዎች ይሰማሉ፣ አመስግነው ይሄዳሉ። በሚሄዱበት በመስሪያ ቤታቸው በሚያደርጉት እንቅስቃሴያቸው በሙሉ ለውጥ ያመጣሉ። Audience በርካታ ከዓለም ዙሪያዎች ይገባሉ። ፖርት ሱዳን ቅድም ብያቸዋለሁ። ከታንዛኒያ World Vision የሚሰራ ሰው፣ ከሞዛምቢክ፣ ከጋና ምን በሉት ብቻ ከተለያዩ ሀገሮች ሰዎች በሚዲያው ይጠቀማሉ። እግዚአብሔር የተመሰገነ ይሁን። ቢቻለን ልናሰፋው፣ ቢቻለን ጤናማ የሆነ ትምህርቶችን በተለያየ መንገድ ለትውልዱ ልናቀርብ ይገባል። Ministry ው ይህንን በሚያደርግበት ጊዜ ብዙ ተግዳሮቶችን አጋጥሞታል። Ministry ው እንደምታውቁት ቤተ ክርስቲያን ስላልሆነ በራስህ ተወጣው፣ እንግዲህ እግዚአብሔር ራእይና ህልሙን ከሰጠህ እሱ ራሱ ይሰራዋል የሚል ከኃላፊነት ያፈነገጠ ምልከታ ይዘው የሚመጡ ሰዎች ነበሩ፣ አሉም አሁንም። በሌላው በኩል ደግሞ ministry እንዳልኳችሁ በ church ዘንድ ብዙ ብዙ ይህን ያህል አይደለም። በጣም ይህን ያህል እንዲህ ነው significant ስራ ይሰራሉ እነዚህ ሰዎች እና እስቲ አብረናቸው እንቆምና for sure ይህንን አገልግሎት እናገልግል አብረን የሚሉ ፓስተሮች፣ ሽማግሌዎች፣ ዲያቆናቶች ወይም ሌሎችም የአገልግሎት ዘርፎች ሲመጡና አብረው ሲሰሩ አንመለከትም። ቤተ ክርስቲያን ውስጥ አንድ greeting ወይ ደግሞ usher በፈረንጆች ይባላል የሚያደርግ ሰው ከአንድ የ ministry አገልጋይ ባለራዕይ ጋር አብሮ እኩል እንኳን የማይታይበት ዘመን ነው ያለነው። እኩል አይታይም። ያ ማለት ሁሉም በአገልግሎቱ መሪ እንደሆነ እንዳለ ታውቆ ማለቴ ነው። ግን ሐዋርያው ጴጥሮስ እንዳለው እናንተ ፈልጉ፣ ለቃሉ እኛ እንተጋለን፣ የሚጸልዩ መንፈስ ቅዱስ የሞላባቸው ይህንን ስራ የሚሰሩ ዲያቆናቶችን ፈልጉና አድርጉ፣ እኛ ግን ለጸሎትና ለቃሉ እንድንተጋ ያስፈልጋል ብሎ ተናግሯል። አትቆጡና አይሰማችሁ እንጂ እንደነዛ አይነት ሰዎች ሻይ የሚያቀርቡ፣ ቡና የሚያቀርቡ፣ ቤት የሚጠርጉ እንደነዚህ የመሳሰሉ ሰዎች በተሰጣቸው መድረክ በተሰጣቸው የአገልግሎት ድርሻ እግዚአብሔርን ሲያከብሩና በታማኝነታቸው ደግሞ እግዚአብሔር ወደፊት እግዚአብሔር በክብሩ ሲገለጥ ጌታችን ኢየሱስ ክርስቶስ የሚሸልማቸው ትልቅ አገልግሎት ቢሆንም አንዳንድ ጊዜ ከቅናት የተነሳ ልበለው ብዙ ጊዜ አያለሁ እንደነዚህ አይነት ሰዎች መድረኩ ላይ የቃሉ አስተማሪ እንዲሆኑ ሲሰጣቸው በእውነት ሁላችንም እናጥባለን። እኔ በዴንቨር ከተማ አይደለም በነበርኩበት ከተማዎች ከዲሲ ጀምሮ 35 ዓመት ብዙውን ዘመኔን ያሳለፍኩት ቤት በመጥረግ፣ ወንበር በማስተካከል፣ ሽንት ቤት በመጥረግ እንደዚህ ነው ያሳለፍነው። የሚያውቁ ሰዎች ያውቃሉ። ያ የማረገው ጉዳይ ስለሆነ ልናገርበት እደፍራለሁ። እርግጥ አሁን አሁን የተለያዩ ስራዎችና አገልግሎቶች ስላሉኝ በተለያየ ነገር ተጠምጄ ነው እንጂ አሁንም ቢሆን ከፍታና ዝቅታ አይፈልግም። ስራ ስራ ነው። በጌታ ቤትም ስራ ነው። በይበልጥ በነጮቹ ዘንድማ work ethics ኡን ስናጠና ነው ከፍታና ዝቅታ የሚባል ነገር የለም። ግን የስራ ድርሻ ተሰጥቶናል። የቃሉ አስተማሪዎች ሙሉ ጊዜ ሰጥተው እንዲያገለግሉ፣ የእግዚአብሔርን ቃል እንዲያስተምሩ፣ ይሄ ነገር ለእነዚህ ሰዎች እንዲሰጣቸው መጽሐፍ ቅዱስ ያዛል። ነገር ግን አናሳ ሆኖ ስናየው እንደነቃለን። አንዳንድ ጊዜም ደግሞ ይህ አካሄድ ወደፊት ሌላ ቦታ ላይ ሲሄድ ለመጪው ትውልድ እንዴት ሊሆን ነው የሚል ደግሞ ትልቅ ስጋትም አለኝ፣ ስጋት አለን። እርግጥ ነው እግዚአብሔር እኛን አገልግሎት ባርኮናል፣ በዝቶልናል። እግዚአብሔር የተመሰገነ ይሁን። አንድ ወንድማችን አንተ እኮ ጌታ ባርኳችኋል፣ በጣም በስፋት እየሰራችሁ ነው አለን። ጌታ የተመሰገነ ይሁን። ነገር ግን principle ጉዳይ ነው እዚህ ቦታ ላይ የምንወያየው። ብዙ የሰሜን አሜሪካ ተቋማት ብዙ ስላሉ ልታስቡበት ይገባል። Ministry ዎችን በአመራር ደረጃ ውስጥ፣ በአገልግሎት ደረጃ ውስጥ አቅጣጫ በሚሰጡ ጉዳዮች ላይ እነዚህን ሰዎች እነዚህን እነሆ አገልግሎቶች እንድታሳትፉ በጌታ ፍቅር እጠይቃችኋለሁ። ማደግ አይቻልም፣ ማደግ አይቻልም። እና ረጅም ጊዜ ከአንድ ትልቅ የተቋም መሪ ጋር ጊዜ ወስጄ ነበረና ቁጭ ብለን አወራን። ያንን በጊዜው እሱ ራሱ ይገልጸዋል። ነገር ግን ስጦታ ሁሉ ልዩ ልዩ ነው አለ እና አፈባ እግዚአብሔር የሰጠው ስጦታ እግዚአብሔር የተባረከ የተመሰገነ ይሁን። ድንቅ ነው አለ። እግዚአብሔር ስም ብሩክ ይሁን። ያንን ባሉት መድረኮች እንደሚያካፍል ነገረን። እግዚአብሔር በሚሰጠው መድረክ ወደፊት የምንመለከተው ጉዳይ ይሆናል። አፈባ እስከ ዛሬ ድረስ በብዙ ጥያቄ እና በብዙ ዝምታ ለተቀመጣችሁ ወንድሞቼና እህቶቼ አፈባ እየሰራ ያለው ምንድን ነው? ምንድን ነው የሚሰራው? ምን እያደረገ ነው? እስቲ ንገረን የምትሉ ሰዎች አላችሁ እና ያንን እስቲ ደግሜ እንደገና ብናገረው ደስ ይለኛል። ትንሽ ልቤ የሚሰማኝና የማዝነው የራሴ ወንድሞችና እህቶች አብረን የበላን፣ አብረን የጠጣን፣ ለብዙ ዓመት አብረን ያሳለፍን ሰዎች መጥተው ሲጠይቁኝ ነው። በቅርቡ አንድ ሰው አገልግሎት ምንድን ነው? ምንድን ነው የምትሰሩት? እስቲ ንገረን ያለን እና ያ ሰው በጣም የቅርብ መንፈሳዊ አባት የምለው ሰው ነው። እስከ ዛሬ ድረስ እነዚህ ሁሉ ስራዎች ስንሰራ ይህ ሰው በእውነት አያውቅም ነበርን የሚል ጥያቄ ቀረበብኝ። ከቅን ልብ ነው ያቀረብኩት። አፈባ ከ1200 ቪዲዮዎች በላይ በተለያዩ ርዕሰ ጉዳዮች ላይ መንፈሳዊ በሆኑ መሰረታዊ በሆኑ አስተምሮች ላይ ሲሰራ ቆይቷል። ብዙ አባቶች፣ ብዙ አስተማሪዎች በ PowerPoint አዘጋጅተው መጽሐፍቶቻቸውን ገልጠው ብዙ እረኞች፣ ብዙ ጸሐፊዎች አንድ ላይ ሆነው የሰሯቸው ብዙ ፕሮግራሞች አሉ። አስተምረዋል። በጣም ደስ የሚሉ ድንቅ የሆኑ የእግዚአብሔር ባሪያዎች አገልግለዋል። ብዙዎች ደግሞ ተባርከዋል። በሺዎች ባላጋንን በሚሊዮን የሚቆጠሩ ሰዎች በአፈባ አገልግሎት ተባርከዋል። ያገለገሉት ሰዎችም ተባርከዋል። ጌታ እየተባረከ ይሁን። በእኛ platform ላይ እኛ እንደ አካል ነው የምለው፣ በእኛ platform ላይ ሚዲያውን የረገጡ ሰዎች ብዙ የምስጋናን ነገር ሲናገሩ እሰማለሁ። ጌታ የተባረከ የተመሰገነ ይሁን። ቀን ወጣልን እኮ፣ በሮች ተከፈቱልን፣ ተነቃቃው፣ ደቀ መዝሙር መሆን ቻልኩ ያሉ በርካታ መሪዎች ናቸው። አባቶች፣ አንጋፋ ተቋም መሪ የነበሩ፣ የትልልቅ ministry ዎችን ይመሩ የነበሩ፣ ቸርቾችን ያገለግሉ የነበሩ ትልልቅ ሰዎች ይህንን ሲናገሩ ሰምተናል። ክብር ለእግዚአብሔር ይሁን። አንዳንዶችም ጭራሽ ትልልቅ ተቋሞች ሆነው የ1 ዓመት የ2 ዓመት የ ministry ያቸው ባጀት የተከፈለላቸው ሰዎች ስልክ ደውለው የነገሩን አለ። Ministry ዎቹ ሚስዮናውያን የላኩላቸው ስፖንሰር አድርገው የሄዱ ያገለገሉ ስንት ሰዎች አሉ። መሬት ያገኙ አሉ፣ ቤት ያገኙ ሰዎች አሉ። የውጭ በር የተከፈተላቸው ሰዎች አሉ። የተለያየ ጥሪ ደርሶን በዚህ ምክንያት አፈባ በሰራው ፖስተር ምክንያት አፈባ ጋር ባገለገልኩት ምክንያት የተለያዩ ቸርቾች ከፈቱልን ያሉ ሰዎች አሉ። መጽሐፍቶቻቸው የተገመገመላቸው በስፋት ያለ መከልከል ፓስተር ሙሴ ሲናገር ነበር። እኛ እዚህ ስንመጣ ደስ ብሎን ነው የምናገለግለው አለ ፓስተር ሙሴ በላይነህ። እና ብዙ በሚዲያ ላይ ያገለገሉ ሰዎች አሉ። ከዚህ ባሻገር ልናገረው የምፈልገው ክብር ለእግዚአብሔር ይሁን፣ የራሳቸውን ፌስቡክ የከፈቱ ሰዎች አሉ። የራሳቸውን YouTube የከፈቱ ሰዎች አሉ። ወደ ቴሌቪዥን አገልግሎት የገቡ ሰዎች አሉ። የተነቃቁ ሰዎች አሉ። አማዞን ላይ መጽሐፍቶቻቸውን የተቀመጠላቸው መጽሐፍቶቻቸውን ተጠርዞላቸው የሸጡ ሰዎች አሉ። ክብር ለእግዚአብሔር ይሁን። አፈባ ነው ይህን ሁሉ የሰራው። ብዙዎች ጌታን የተቀበሉ አለ። ትዳራቸው የተፈወሱ አልቅሰው ጌታን የመሰከሩ ሰዎች አሉ። የመንግስት አካላት፣ የክልል መሪዎች፣ አምባሳደሮች ገብተው ይሰማሉ። በጣም ነው የሚገርመኝ። እከሌ እከሌ ማለት በጣም አልፈልግም። Comment አንዱ ተሳስቶ አንድ አምባሳደር ነው አሁን ያለ ይሄ ቁጥር ይሄኛው ድምፅ እኮ አይሰማም ብሎ ጻፈ። ዞር ብለን ስናየው ይሄ ሰውዬ እኮ አምባሳደር ነው። እኔ አላውቃቸውም፣ ግን ይሰማሉ።
ክብር ለእግዚአብሔር ይሁን። አንድ ቀን እዚሁ ሰሜን አሜሪካ ፕሮፌሰር ዮሐንስ ነው የነገረኝ። አንድ የኦርቶዶክስ መሪ፣ ትልቅ መሪ፣ የዚህ ሰው መጽሐፍ ትምህርት እንፈልጋለን፣ እንዴ አንተ እሱን ሰውዬ ታውቀዋለህ ወይ? ይሄንን መጽሐፍቶች እኛ እንውሰድ። ብዙ ኦርቶዶክስ ሊቃኖች፣ መሪዎች፣ ጌታ ምስክሬ ነው፣ ጌታ ያውቃል፣ ትምህርቶቻችንን ይከታተላሉ። አንዳንዶች ደግሞ መጽሐፍቶቻችንን ገዝተው አንብበው ጌታን ያመሰገኑ አሉ። ጌታ የተባረከ ይሁን። በአደባባይ እንዲገለጥልባቸው የማይፈልጉ፣ እባክህን ስሜን አታንሳ ያሉ፣ ነገር ግን ደግሞ እንደዚሁ ያገለገሉ ሰዎች አሉ። እኔ በራሴ ይሄ ሁሉ በሚደረግበት ጊዜ አንድም መጽሐፍ የእኔ መጽሐፍ ተገምግሞ አያውቅም። አንድም መጽሐፍ በእኔ መጽሐፍ የሰራኋቸው መጽሐፍቶች ታይተው ወይ ደግሞ promote ተደርገው አያውቁም። Recommendation ያሉ ቪዲዮዎች ብቻ ናቸው እስከ ዛሬ ድረስ የምለቀው። አልፎ አልፎ የምታዩት እውነት ነው። በዚህ ሁሉ አፈባ ብዙ ስራዎችን ሰርቷል። እንግዲያውስ አንዳንድ ለሚሞግቱንና እንደው አሳማኝ ያልሆነ ወንዝ የማያሻግር ሙግት ለያዙ ሰዎች፣ አገልጋዮችና መሪዎች፣ በዚህ ሁሉ የበደልነው ምንድን ነው? ምን በድለናል? ሐዋርያ ጳውሎስ ለቆሮንቶስ ቤተ ክርስቲያን እንደዛ ይላቸዋል። እሱስ ይገባዋል። እኛ እንደ አቅሚቲ ግን ምን የበደልነው ጉዳይ አለ? ምን ያሳዘንነው? ህብረተሰቡ ላይ ምን ነቀፌታ ያመጣንበት? ምንድን አመድ የረጨንበት ነገር አለ? የክርስቶስን የክብሩን እውቀት ወንጌል ከማገልገል ባሻገር የሆነ ነገር ካለ እንስማው፣ እንወቀው። በአደባባይ ይቅርታ ለመጠየቅ ዝግጆች ነን። በዚህ ሁሉ ዋጋ እየከፈልን 7 ቀን የምሰራበት ጊዜያቶች ብዙ ናቸው። እዚህ ከተማ ውስጥ 7 ቀን የምሰራበት የአገልግሎቱ ሸክም ያሉ ስራዎች፣ አንዳንድ ጊዜ ይሄንን ስራልኝ ሲሉኝ ጊዜ የለኝም። በቃ ያለችኝ ጊዜ ያቺ ነች። ይሄንን ፖስተር ጻፍ፣ ይሄንን ደብዳቤ አቅርብ፣ ይሄንን እንደዛ አድርግ ሲሉኝ መቅረት ይገባኛል። እቀራለሁ። ከማህበራዊ ጉዳይ እገለላለሁ። ብዙውን ጊዜ ከምወዳቸው ወንድሞች እህቶች ማህበራዊ ጉዳይ ላይ ወደ ኋላ ስል እገኛለሁ። በዛም ብዙ ነቀፌታዎች ይመጡብናል። አገልግሎቱን ጥለን አንሄድ። በልጅነታችን የሰጠን ቀንበር ነው። ግራ ብንጋባ ብዙዎች አካባቢ ሄደን ጮህን፣ አለቀስን። እባካችሁን አብረን እንስራ አለን። ነገር ግን fault finders መሆን ሊኖርብን አይገባም። ይሄ አገልግሎት ምን ያህል demand እንዳለው በማወቅ አብረን መስራት የኔና የእናንተ ጉዳይ ነው። አንድ ትልቅ የእግዚአብሔር ሰው ብዙ ጊዜ አውቀዋለሁ። ብዙ ጊዜ አብረን ሰርተናል፣ አብረንም አሳልፈናል። ወደዚህ ከተማ በአንዳንድ በራሱ በግል ጉዳይ መጣ ከባለቤቱ ጋር እና ይህ ትልቅ አንጋፋ ስላችሁ አማድ፣ በቤተ ክርስቲያን ውስጥ አማድ ከሚባሉ ጥቂት ሰዎች አንዱ ነው። እና አዲ ይሄ ጉዳይ እንዴት ነው ያለው ጉዳይ እንዴት ነው ብሎ ጠየቀኝ። ቁጭ ብለን አወራን። እንግዲያውስ ከጠየከኝ እኔ 30 ዓመት በላይ፣ ይቅርታ አድርጎልኝ፣ ከ25 ዓመት በላይ አውቀዋለሁ። ከጠየከኝ ላይቀር እንግዲህ እስከ ዛሬ ድረስ አውርተን አናውቅም። አንዳንዱ ጉዳይ በአደባባይ የሚነገሩ ጉዳዮች አይደሉም። እንግዲያውስ ይሄ ይሄ ጉዳይ ነው ብዬ አመሸን፣ አብረን ተጨዋወትን። ሚስትየዋም እሱም እምባ እያለቀሱ ተንበረከኩ። ተንበርክከው እግሬንና ጀርባዬን ይዘው ስቅስቅ ብለው እንደ ሕፃን ልጅ እያለቀሱ ጸለዩልኝ። ከዛ በኋላ ያሉኝ ነገር ልቤን ነካው። እዚህ ከተማ ላይ የመጣነው በተለያየ ጉዳዮች ነው። እግዚአብሔር ግን የጠራን ለካ ለዚህ ጉዳይ ነው። እግዚአብሔር የተባረከ የተመሰገነ ይሁን ብለው ሄዱ። ምስክርነታችንን ብዙዎቻችሁ ሰምታችኋል። ብዙ ጉዳዮች ግን አሉ የማይነገሩ። አንዳንድ ጊዜ ከግፊቱ የተነሳ ዘገባ እናውጣ ወይ documentary እናቅርብ ወይ እንላለን።
እንዲሁ ስጋችን ሲፈትነን ማለት ነው። መስቀሉን መሸከም ግን እጅግ አስፈላጊ ነው እንጂ ብንነጋገር ብንወያየበት መልካም ነበረ። ምክንያቱም አንዳንድ ሰዎች የሚናገሩትን የሚያውቁት አይመስለኝም፣ የሚያወሩትን አያውቁትም። አንዴ ተቸግሬ በጣም በችግር ውስጥ ሆኜ ከልጆቻችን ጋር ሆኜ ምንበላው ምንጠጣው ያጣንበት ጊዜ ላይ ቅዱሳን ወንድሞችና እህቶች ሩዝና ምስር ድንች ምናምን እየሰሩ ይዘው ይመጡልን ነበረ እና በዛን ጊዜ የነበረው ፓስተር ይህንን ታውቃለህ ወይ ስለው አይ እኔ አላውቅም አለኝ። በእኛ platform ትዝ አለኝ አንድ የእግዚአብሔር ሰው ሲያገለግል፣ ፓስተር መስፍን ሙሉጌታ ነው። Platform ኡ ላይ ስለነበረ ነው ስለተናገረው ነው እኔ ደግሜ እንደገና ኤኮ የማደርገው። አንድ ከተማ ውስጥ ሄዱ አሉ አገልጋዮች እና አንድ ቤት ውስጥ ተቀመጡና ምግብ በሉ። ሚስትየዋ ነች ያስተናገደቻቸው። ፓስተሩ የከተማው ውስጥ ያለው ፓስተር ከአገልጋዮች ጋር አብሮ ሆኖ ነው እና መጨረሻ ፓስተሩ እንዴ ባለቤትሽ የት ሄደ አላት እና ደነገጠች። የደነገጠችው ለካ ባሏ ሞቶ ነበረ። እስከዛ ድረስ የሚረሱ፣ በጎቻቸው የት እንዳሉ፣ ምን እንደሚያሳልፉ፣ በምን ችግር ውስጥ እንደሚያልፉ የማያውቁ አገልጋዮች ስላላችሁ ልብ ብትገዙበት በጣም ጥሩ ነው የሚል ነው። ጌታ የተባረከ ይሁን። እንግዲህ ብዙ የተጻፉ የተጠረዙ መጽሐፍቶች እንዳሉን ሁሉ ያልተጠረዙ ደግሞ በወንጌል ስርጭት፣ በእርቀ ሰላም፣ በነጋዴው፣ በተለያዩ የአገልግሎት ዘርፋችን ብዙ ስራዎች ተሰርተዋል። አፈባለ ምንድን ነው እነዚህን ስራዎች የማያወጣቸው? መቼ ነው እነዚህን መጽሐፍቶች የማያወጡ የሚሉ ጥያቄዎችም አሉብን። እኔ እንግዲህ ገልጬ ያሳየዋችሁ መጽሐፍቶች ያው በፖስተር የተቀመጡ የሚታወቁ እንግዲህ እና ደግሞ አማዞን ላይ የተቀመጡ ምናልባት ከ24 መጽሐፍቶች አካባቢ ድረስ ጽፈናል። ያልተጠረዙ ግን መጽሐፍቶች አሉን። እኔ ፈራለሁ ልንገራችሁ፣ የመጀመሪያ ጊዜ ስናገር ይሄንን አሁን መጋቢ ሙሴ በላይነህ ጋር አንድ panel discussion አድርገን ነበረ። ቆይቷል። በኮቪዱ መጨረሻዎች ወራቶች ላይ ነው። ስለ ቅንነት አስተምሮ ነበረ። ቅንነትና ቅንዓት፣ ምቀኝነት በሚሉ ዙሪያ በይበልጥ ዋና ርዕሱ ቅንነት የሚል ነውና እዛ ላይ አንድ ቃል ላጣለውና ወጣ። ማለት ያው አስቦት ነው የተናገረው፣ ግን very በጣም ጠንካራ ቃል ነው የተናገረው። እኔ መጽሐፍ ስጽፍ ርዕሱን እንኳን ለሰው አልናገርም አለ። ምክንያቱም በብዙ መንገድ ይመጡብሃል አለ። እንዲያው ላካብደው ጉዳይ ብዬ ሳይሆን በጥቂቱ ይሄንን የሰራናቸውን ስራዎች እንኳን ተመልክተው እሰየው እልል ያላሉ በቀላሉ ተውት። Honor doctorate እንኳን እንዲያው አስበነው አይደለም፣ ክብር ለእግዚአብሔር ይሁን፣ ስናገኝ ከየትኛውም ቤተክርስቲያን ጌታ ይባርክ thank you የሚል ካርድ አላገኘንም። አስቡት እንግዲህ ያለንን አቅጣጫዎች በሙሉ ብንናገር ምን አይነት ነገር ሊደርስ እንደሚችል ታውቃላችሁ። ቢሆንም ግን ልናገረው፣ ከአንድ ወንድሜ በጣም brilliant እና intelligent የሆነ የእግዚአብሔር ሰው ጋር አብረን ነው የምንሰራው እና በርካታ ሰዎች አሉን አብረን የምንሰራ እና ያልተጠረዙ ስራዎቻችንን መጽሐፍቶቻችንን ከፍቼ ማየት ጀመርኩ እና ስናየው ከነዚህ መጽሐፍቶች ባሻገር 12 መጽሐፍቶች እያንዳንዱ መጽሐፍ ከ600 ገጽ በላይ የሚሆን ስራዎች ተቀምጠዋል። እንግዲህ 24ቱን ከዛ ላይ ጨምሩበት። ለምንድን ነው እስከ ዛሬ ዝም ያልከው ትሉኝ ይሆናል። ያስፈራል፣ በጣም ያስፈራል። ለምንድን ነው የሚያስፈራው? የሚመጣው feedback ከአንዳንድ መሪዎችና አገልጋዮች ከምጠብቃቸው ከምወዳቸው የሚመጣው feedback እና ግፊት ከባድ ስለሆነ፣ በጣም ከባድ ስለሆነ ብዙ ስራዎች አሉን። ብዙ ስራዎቻችንን ለመስራት እግዚአብሔር ግን ቅድም በምዕራፍ 1 ላይ ክፍል 1 ላይ እንደነገርኳችሁ ይረዳናል። እነዚህ ሁሉ ስራዎች ገንዘብ ይጠይቃሉ።
ጊዜ ይጠይቃሉ፣ ትብብር ይጠይቃሉ። እንዴት ብለው ነው የሚሰሩት? ስለዚህ ብዙ ችግሮች አሉብን። መፍትሄዎቻችንን ግን አብረን እንድንሰራ ነው ወደ እናንተ ይህንን ጥሪ ይዤ የቀረብኩት። ታውቃላችሁ፣ 1000 ቪዲዮ በላይ ስንሰራ 1000 የሚያክሉ ፖስተሮች፣ ተንቀሳቃሽና ደረቅ ፖስተሮች፣ PNG እና JPEG plus MP4 ሁለቱንም አይነት ነው የምንሰራው። እና ቢቀር ቢቀር እዛው ላይ ታገኙታላችሁ። ፌስቡካችንም ላይ ዩቱባችንም ላይ ደረጃውን የጠበቀ ድንቅ የሆኑ ስራዎችን ሰርተናል። እነዛን በሂሳብ ደረጃ እንኳን እናቅርባቸው። በሰሜን አሜሪካ ነው የምናየው። እነዚህም በአጠቃላይ ከመልእክቶቹ ጋር አብረን በምናይበት ጊዜ ከ3600 ሰዓት በላይ አሳልፈናል፣ ሰጥተናል በዚህ ጉዳይ ላይ። እነዚህ 3600 ሰዓት ብቻ መጽሐፉን፣ ሌሎችን ነገሮች ትተው፣ panel discussion፣ ሌሎች የምንሰራቸውን ጉዳዮች ትታችሁ እነዚህም ብቻ ብታዩ አንድ ኮንዶሚኒየም ያሰራል፣ አንድ ኮንዶ ያስገዛል። ከ125,000 ዶላር በላይ ይሆናል። እኔ ሳሰላው አንድ ኡበር ታክሲ ነጂ በሰዓት የሚከፈለውንና ይሄንን ለዚህ ጊዜ ያሳለፍኩትና ጊዜውን ሳጠና በጣም ብዙ ብር እንደሆነ አውቀዋለሁ። ከዓመት በፊት ከምወዳት አንዲት እህቴ ጋር አንድ ጉዳይ ተጨዋወተን። ይቺ እህት አብራን ታገለግላለች እና አንቺም ባለቤትሽም እስቲ ባክሽ አንድ ሁለት ቀን ለምን አትሰጭንምና በዚህ ጉዳይ ላይ አብረን አንሰራም በሚል በአንድ ፕሮጀክት ላይ ጥያቄ አቀረብኩላት። ስም መጥቀስ አስፈላጊ ስላልሆነ ነው። የሰጠችኝ መልስ እኔም ሆነ ባለቤቴ አንድ ቀን ከስራችን ላይ ስንቀር $500፣ እኔ $250 እሰራለሁ፣ እሱ 250፣ $500 miss እንደምናደርግ አታውቅምን አለች። እኛ panel discussion ኦችን ስናደርግ፣ እዚህ ቁጭ ብለን ሌሎች አገልጋዮች መጥተው ሲያገለግሉ፣ እኛ ስናገለግል፣ ፖስተር ስንሰራ፣ መጽሐፍቶችን ስንጠርዝ፣ ያም ስልክ ስንደዋውል በቀን ከ15 ከ20 ስልኮች ይመጣሉ። ብዙ ስልኮች አሉን እና እነዚህን ነገሮች ሁሉ ስናደርግ እውነቱን ለመናገር የኛ በጀት የኛ ፋይናንስ እያሽቆለቆለ የወንጌሉ ችቦ ግን እያበራ ለትውልዱ እንደሄደ ልናሳውቅ እንፈልጋለን። ክብር ለእግዚአብሔር ይሁን። በአንድ ወቅት መቼም ደጋግሜ የጠራሁት ወንድሜ ሙሴ በላይነህ ስለ አገልግሎት ሲናገር ምሳሌ ሰጠና ደስ አለኝ። ደስ የሚል ምሳሌ ነው የሰጠን። የሰው ሕይወት ኮመዲናና ጠረጴዛ እንደሚሰራ አይደለም። ብዙ ጸሎት፣ ብዙ ትግል፣ ብዙ መልካም የሆኑ ውጊያዎችን አሳልፈን ነው የምንሰራው ብሎ ተናገረ። ስለኛ አገልግሎት 15፣ 20፣ 30 ዓመት እንዴት እንደነበረ ከአንድ መጋቢ፣ እዚህ ከተማ ውስጥ ካለ መጋቢ ጋር ተነጋገርን፣ ተጨዋወትንና በጭውውታችን ስንጨዋወት ለምንድን ነው በቤተ ክርስቲያናቶች እንቅስቃሴ ያላደረግከው? ለምንድን ነው ከአንደኛው ቤተ ክርስቲያን ወደ ሌላኛው ቤተ ክርስቲያን የሄድከው? የሚል መልስ ሰጠኝ። እኔ የመለስኩለት መልስ ቢያንስ ቢያንስ በአንተ ቤተ ክርስቲያን ውስጥ 12 ዓመት ተቀምጫለሁ። 9 ዓመት አንድ ጊዜ፣ 3 ዓመት አንድ ጊዜ ተቀያይሬ በዛ አንድም አይነት አገልግሎት አንድም አይነት ድጋፍ አላገኘውም። ይሁን እንጂ የምትፈልገኝ ቢሆን ኖሮ፣ ባውቅ ኖሮ አልሄድም ነበረ። አላስፈላጊ ሰው እንደሆንኩ አድርጌ ራሴን ቆጥሬ ወደ ሌላው ለመሄድ ተሰናዳው። ያውም የወንድምህ ቤት ነው፣ ያኛውን ቤት የወንድምህ ቤት ነው ብለን ተነጋገርን። መጋቢ ሚካኤል ተሰማ ታውቁታላችሁ፣ እጅግ የተወደደ የእግዚአብሔር ሰው ነው እና ባለፈው ግሩም ወንድማችን ግሩም ይጠይቀው ነበረ እና ድንቅ አባባል ተናገረ። ነጮች እንዲህ ይላሉ አለ፣ "Someday you will realize you have lost a diamond while you were too busy to collect stones" የሚል ሀሳብ ያችን ቃል ተናገረና እኔ ገብቼ ፈለግኩት። ያችን ቃል YouTube ገብቼ research አደረኳትና አገኘሁት እና ያንን ቃል ያቀረቡበትን አቀራረብ አየሁት፣ ደነቀኝ። እንደገና research ሳደርገውም ደግሞ ገረመኝ። Someday ነው የሚለው እና አንዳንድ ሰዎች አንድ ቀን የሚለውን ቃል በደጅ ነች የሚለውን የእግዚአብሔርን ቃል ይተካል ይላሉ። ያቺ አንድ ቀን ምናልባት ድንጋዮችን፣ ተራ የሆኑ ድንጋዮችን ስንፈልግ ጠቃሚ የሆኑትን diamond ኦችን፣ ብርቅዬ የሆኑትን እንቁዎችን እንዳናጣ አንድ ቀን ብሎ ይናገራል። ያ ቀን ደግሞ በደጅ ነው የሚል ሀሳብ ይቀርባል። Time is ticking። ለብዙዎቻችን በኋላ እንዳንቆጭ አብሮ መስራት፣ አብሮ ማገልገል በረከት እንጂ ምንም ችግር እንደሌለው ልናውቅና ልንረዳ ይገባል። ጌታ እየተባረከ የተመሰገነ ይሁን። ከተማችን ላይ አብረን መስራት ይኖርብናል። Community ው ላይ አብረን መስራት ይኖርብናል። ብዙ ከቤተ ክርስቲያን የወጡ፣ ብዙዎች ደግሞ ብቻቸውን የተቀመጡ የቆሰሉ አሉ። እነዛ ሰዎች የእኛው ሰዎች ናቸው። አብረን እንስራ የሚል አበባ የማስታረቅ ቃል ያቀርባል። ጌታ የተባረከና የተመሰገነ ይሁን። ስለዚህ እግዚአብሔር በሰጠን አቅም ሁሉ፣ ባለን ብርታትና ባለን ስጦታ ሁሉ አብረን በውስጥም በውጭም ያላችሁ የፍቅርና የርኅራኄ እጃችሁን ዘርጉልን። አፈባን ያስጀመረ እግዚአብሔር ነው። እርሱ ደግሞ በእኛ ድካም ጣልቃ እየገባ ያስጨርሰዋል የሚል እምነት አለን። በዚህም ደስታችን እጅግ የላቀ ነው። እምነታችን ጽኑ ነው። በእናንተ ጸሎትና ድጋፍ በእውነት ትውልዱን አብረን መስራት፣ በትውልዱ ላይ አብረን መቆም እንችላለን። አፈባ በእውነት እግዚአብሔር ደና ደና ሰዎች ሰጥቶታል፣ አገልጋዮች ሰጥቶታል። ምንም አይነት ትንሽ ነገር ትልቅ የሚሆን አፈባ ያከብራል፣ ያመሰግናል። መጽሐፍ ቅዱስ እንደሚለው አንድ የብርጭቆ ውሃ እንኳን የሚሰጥ በእግዚአብሔር ቤት ሊመሰገን ይገባል። በአብ ዘንድ ደግሞ ክብር አለው። በትንሽም በትልቁም ያገለገላችሁን፣ ድካማችንን አይታችሁ አብራችሁ የቆማችሁ ቅዱሳን ወንድሞቼና እህቶቼ አሁንም እንበርታ እላለሁ። ሰፊ ስራ ይጠብቀናል። ትውልድ ይጠብቀናል። አዲሱ ትውልድ ደግሞ እንደዚሁ ደግሞ በይበልጥ ይፈልገናል። ያንን ለማድረግ አብረን እንንቀሳቀስ እላለሁ። በሴቶች አገልግሎት፣ በሚዲያ አገልግሎት፣ በወንጌል ስርጭት አገልግሎት ሰፊ ስራዎችን ለመስራት በሀገራችንም በዚህም ሀገር ተነስተናል። እነዛን ለማድረግ አብረን እንቆም እላለሁ። አብረን ብንቆም ደስታችን የላቀ ይሆናል። ጌታ ይከብርበታል። እንደዚህ አይነት መልእክቶችን ሐዋርያ ጳውሎስ ለቆሮንቶስ ቤተ ክርስቲያን አቅርቧል። ለምን ብላችሁ ብትጠይቁኝ መሰራትና መስተካከል ያለበት ጉዳይ ስላለ ነው። ሁል ጊዜ የእግዚአብሔር ቤት በደስታ፣ ሁል ጊዜ ደግሞ የእግዚአብሔር ቤት በእልልታ የዜማ ጊዜ ሁል ጊዜ አይሆንም። በእርግጥ የውጩ ሰውነታችን ቢጎሰቆል እንኳን የውስጡ ሰውነታችን እየታደሰ ይሄዳል። ይህ እርግጥ ነው። ነገር ግን የወንድሞች ህብረት፣ የቅዱሳን ህብረት ላይ ጉዳይ ላይ ግን አብረን የምንሮጥበትና የምንታገልበት ስለሆነ አፈባ ባለው በአሁኑ አገልግሎቱ አልረካም። ሊዘረጋ ነው የሚፈልገው፣ አልረካም በአጠቃላይ። ነገር ግን በውስጡ የታመቀ እምቅ አለ። ብዙ አባቶች አሉ፣ ብዙ አገልጋዮች አሉበት። እነዚህን አገልጋዮች ይዘን እንውጣ የሚል ነው እና እግዚአብሔር በሚረዳችሁ አብረን እንስራ። ከ20 በላይ curriculum ኦች አዘጋጅተናል። የቤተ ክርስቲያን መሪዎች፣ አስተማሪዎች፣ አገልጋዮች በዲያስፖራ ያላችሁ አብረን እነዚህን ትምህርቶች አብረን እንስራ። Duplicate ማድረግ ችግር ነው። ከየት ይመጣል? እና ፓስተር ሚካኤል በጣም አስገራሚ ንግግር ነው በስተመጨረሻ ሲናገር ሁሉ በተሰጠው ስጦታ ያገልግል አለ።
እንደው ሁሉን ነገር እኔ እችለዋለሁ ማለት አንችልም። ለተሰጣቸው ሰዎች መስጠት ነው። አፈባ ለዚህ ነው በ corporate anointing ያምናል፣ የአካል ስራ በመስራት ያምናል ብለን ቀድመን ራዕያችንን ስንገልጽ ያስቀመጥነው። በአፈባ አገልግሎት ministry ዎች እንድንሰራ አብረን እንድንቆም በጌታ ፍቅር ጠይቃችኋለሁ። በዚህ ጉዳይ ላይ ሀሳብ ያላችሁ አለን፣ ዴንቨር ከተማ ውስጥ አለን። በፈለጋችሁት ቦታ ልታገኙን ትችላላችሁ። እንጨዋወት። እግዚአብሔር መልካም ነገር ያደርግልናል። ሻሎም።